ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ደግሞ ግብዣችን ነው። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በሰሜን ሸዋ በተከታታይ ቀናት በተደረገው ውጊያ የፋኖ ኃይሎች የፈጠሩት ጫና ተከትሎም የብልጽግና አመራሮች በወታደራዊ እጀባ ወደ ደብረ ብርሃን ሽሽት ላይ መሆናቸው ተሰምቷል። በሌላ በኩል አንድ የክልሉ ዳኛ በጥይት ተደብድበው መገደላቸውን የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። በዝርዝር እንመለከታለን። በትግራይ ክልል ደቡባዊ ዞን መሆኒ ከተማ በንጹሃን ላይ በተፈጸመ በተባለ ጥቃት ምክንያት ዛሬ የተቃውሞ ሰልፍ ተደርጓል። የተቃውሞ ሰልፉ ተሳታፊዎች የትግራይ ሰራዊት ከከተማ ይውጣ ማለት ሲጠይቁ ተደምጠዋል። በሌላ በኩል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና የጦር ጀነራሎቹ ደግሞ በመቀለ በጦርነት የተሰውትን አጽም በጋራ ሲያሳርፉ ታይተዋል። በዝርዝር እንመለከታለን። የብልጽግና መንግስት የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች ደሞዝ መነሻ ጨምሮ ሙሉ ለሙሉ የሲቪል ሰርቪስ ደሞዝን አሻሽያለሁ አለ። የአገዛዙ አንድ ዓመት በኋላ በድጋሚ ይፋ ባደረገው ደሞዝ ማሻሻያ 6900 ብር የነበረን የመጀመሪያ ዲግሪ ያላቸውን የመንግስት ሰራተኞችን ወደ 11500 ከፍ አድርጊያለሁ ብሏል። የብልጽግና አገዛዝ ይህም ቢልም ከዚሁ የመንግስት ሰራተኛና ከህዝቡ የሚሰበሰበው የቫትና የታክስ መጠን ደግሞ በእጥፍ ለማሳደግ የተዘጋጀ መሆኑ ተሰምቷል። በዝርዝር እናያለን። በመቶ ሺዎች የሚቆጠሩ እስራኤላውያን የጋዛ ጦርነት እንዲያቆምና ታጋቾች እንዲለቀቁ ለመጠየቅ አደባባይ ወጥተዋል። የጋዛ ጦርነት እንዲቆምና በሐማስ የተያዙ ታጋቾች እንዲለቀቁ ስምምነት ላይ እንዲደረስ ለመጠየቅ በመቶ ሺዎች የሚቆጠሩ እስራኤላውያን በአደባባይ ድምጻቸውን አሰምተዋል። በዝርዝር እናየዋለን። በዋይት ሀውስ ፕሬዚዳንት ዘለንስኪን ለመቀበል እየተዘጋጁ ያሉት ትራምፕ ዩክሬን የኔቶ አባል እንደማትሆን ሲናገሩ ተደመጡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬን ፕሬዝዳንት ከፈለገ ከሩሲያ ጋር የሚያደርገው ጦርነት መቋጨት እንደሚችል፣ በሚደረሰው ሰላም ስምምነት አማካኝነት ግን ዩክሬን ወደ ኔቶ እንደማትገባ ሲናገሩ ተደምጠዋል። አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። መልካም ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ተጠናክሮ ቀጥሏል። በሰሜን ሸዋ በተከታታይ ቀናት በተደረጉ ውጊያዎች የፋኖ ኃይሎች የፈጠሩት ጫና ተከትሎም የብልጽግና አመራሮች በወታደራዊ እጀባ ወደ ደብረ ብርሃን ሽሽት ላይ መሆናቸው ሰምቷል። በሌላ በኩል አንድ የክልሉ ዳኛ በጥይት ተደብድበው መገደላቸውን የመረጃ ምንጮች ለኢትዮ ኒውስ አስረድተዋል። በክልሉ ጎጃም ቀጠና ከአዴት ከተማ ቅርብ ርቀት አግታ የተባለ አካባቢ በአገዛዝ ጦርና ፋኖ ኃይሎች መካከል በተደረገ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱ የታወቀ ሲሆን የፋኖ ኃይሎች የከፈቱትን ማጥቃት ተከትሎ የአገዛዝ ጦር ከአግታ ወደ አዴት ከተማ ሸሽቷል ሲሉ የአካባቢ መረጃ ምንጮች ተናግረዋል። የአገዛዝ ጦር የተከፈተበትን ውጊያ ተከትሎ የዙ 23 እና ሌሎች ከባድ መሳሪያዎች ተኩስ ሽፋን በመስጠት የተጎዱ ወታደሮች ከአግታ ቀጠና ይዞ ወጥቷል ተብሏል። በተመሳሳይ በትላንትናው ዕለት በደቡብ ሜጫ ወረዳ ከገርጨጭ ወደ ሳንጊ እንዲሁም ሪማ አካባቢ የተንቀሳቀሰ የአገዛዝ ጦር ከፋኖ ኃይሎች ጋር ብርቱ ውጊያ ገጥሞታል ሲሉ የመረጃ ምንጮች ተናግረዋል። የፋኖ ኃይሎች በአካባቢ የተቀሰቀሰውን ውጊያ በማስፋት ወተት አባይ ከተማ ድረስ ያገዛዙ ጦር ላይ ውጊያ መክፈታቸውን የፋኖ የመረጃ ምንጮች ያስታወቁትም። በሞጣ ቀጠናም ያገዛዙ ጦር ወታደራዊ ሬሽን ለመቀበል ከሞጣ ከተማ ወደ ወይን ውሃ ሲንቀሳቀስ አራጢ አካባቢ በፋኖ ኃይሎች የደፈጣ ውጊያ ተከፍቶበታል ሲሉም የመረጃ ምንጮቻችን ጨምረው ነግረውናል። የአገዛዙ ጦር ከፋኖ የተከፈተበትን የደፈጣ ውጊያ ተከትሎም ከባድ መሳሪያዎችን በመጠቀም ሽፋን እየሰጠ ወደ ከተሞች ሸሽቷል ተብሏል። ቀጠናው ከኮሶበር ቅርብ ርቀት በሚገኘው የሸራታ ዳጋና ማርዲ ተራራ አካባቢዎች ካምፕ አድርጎ በሚገኘው የአገዛዝ ጦር ላይ በዛሬው ዕለት የፋኖ ኃይሎች በከፈቱት ውጊያ ከ50 በላይ የጦር አባላት የሞትና የአካል ጉዳት ደርሶባቸዋል ሲሉ የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። በተመሳሳይ በጎንደር ቀጠና የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ታውቋል። በትላንትናው ዕለት በምዕራብ ጎንደር ዞን ቋራ ወረዳ ከተሞች የተቆጣጠሩት የቀጠናው የፋኖ ኃይሎች ዛሬም በሰሜን ጎንደር ዞን ዛሪማ ከተማ ውጊያ ከፍተው የአገዛዙ የፖሊስ አባላት መገደላቸውን የመረጃ ምንጮች ተናግረዋል። በአካባቢው ጠለምት ወረዳ ድብ ባህር አካባቢ ዳጉሲት የተባለ አካባቢ ወገራ ቀጠና ከገደብዬ ከተማ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረ የአገዛዙ ጦር ላይ ፋኖ ኃይሎች በደፈጣ በፈጸሙት ጥቃት ከፍተኛ ሰብአዊና ቁሳዊ ጉዳት መመዝገቡን ነው የፋኖ የመረጃ ምንጮች ለኢትዮ ኒውስ ያስረዱት። በሌላ በኩል በሰሜን ሸዋ ዞን ይፋትና መንዝ ቀጠናዎች ለተከታታይ ቀናት በቀጠለው ውጊያ የፋኖ ኃይሎች የፈጠሩትን ጫና ተከትሎ አገዛዙ የብልጽግና አመራሮችን በወታደራዊ እጀባ ወደ ደብረ ብርሃን ከተማ እያሸሸ እንደሚገኝ የመረጃ ምንጮቻችን ጨምረው ነግረውናል። በአካባቢው ከነሐሴ 8 2017 ጀምሮ በይፋትና መንዝ ቀጠናዎች የተቀሰቀሰው ውጊያ ዛሬም ለአራተኛ ቀን ቀጥሏል ያሉት የመረጃ ምንጮቻችን በዛሬው ዕለት የአገዛዝ ጦርና የብልጽግና አመራሮች ከሞላሌ፣ ዘመሮና መንዝጌራ ወረዳዎች ከጠዋት ጀምሮ በወታደራዊ እጀባ ወደ ደብረ ብርሃን እያስወጣ ነው ሲሉ ተናግሯል። አገዛዙ ባለፉት ተከታታይ ቀናት በመርሐቤቴ፣ መንዝና ይፋት ቀጠናዎች የሚገኙ በርካታ አካባቢዎች የኮማንዶና አየር ወለድ ክፍለ ጦሮችን አሰልፎ ቢዋጋም ከፋኖ ኃይሎች የተሰጠውን የተቀናጀ አጸፋ ተከትሎ የብልጽግና አመራሮች ስጋት ውስጥ በመውደቃቸው ነው ወደ ደብረ ብርሃን እንዲሸሹ የተደረገው የሚገኙት ይላል የመረጃ ምንጮቻችን። በሌላ በኩል በክልሉ በትላንትናው ዕለት ከባድ ውጊያ ባስተናገደው ቋራ ወረዳ ገለው ከተማ አንድ የክልሉ ዳኛ መገደላቸው አነጋጋሪ ሆኗል። በክልሉ የቋራ ወረዳ ፍርድ ቤት ዳኛ በመሆን ሲሰሩ የነበሩት ዳኛ የዓለም ብርሃን ብርሄ ከውጊያ ጋር ምንም ተሳትፎ ባላደረጉበት ሁኔታ በጥይት ተደብድበው ተገድለዋል ሲሉ ነዋሪዎች ናቸው የተናገሩት። የዳኛ የዓለም ብርሃን በርሄን ግድያ በተመለከተ መግለጫ ያወጣው የአገዛዙ የክልሉ ጠቅላይ ፍርድ ቤት በበኩሉም የቋራ ወረዳ ፍርድ ቤት ዳኛ የነበሩት ዳኛ የዓለም ብርሃን በርሄ ነሐሴ 11 2017 ዓ.ም በደረሰባቸው ድንገተኛ አደጋ ህይወታቸው አልፏል ሲል አስታውቋል። የክልሉ ጠቅላይ ፍርድ ቤት ዳኛ የዓለም ብርሃን በርሄ በድንገተኛ አደጋ ህይወታቸው አልፏል ቢልም የኢትዮ ኒውስ የመረጃ ምንጮች ግን ዳኛው የተገደሉት ከቤታቸው ከተወሰዱ በኋላ በጥይት ተደብድበው መሆኑን ተናግሯል። ባለትዳርና የአንድ ልጅ አባት የነበሩት ዳኛ የዓለም ብርሃን በርሄ ከ2010 ጀምሮ በምዕራብ ጎንደር ዞን ከፍተኛ ፍርድ ቤት ስር በሚገኘው በቴዎድሮስ ምድብ ችሎትና በቋራ ወረዳ ፍርድ ቤት በዳኝነት፣ በሰብሳቢ ዳኝነትና በሂደት አስተባባሪነት ሲያገለግሉ እንደነበረ መረጃዎቹ ያመለክታሉ። በትግራይ ክልል ደቡባዊ ዞን መሆኒ ከተማ በንጹሃን ላይ ተፈጸመ በተባለ ጥቃት ምክንያት ዛሬ የተቃውሞ ሰልፍ ተደርጓል። የተቃውሞ ሰልፉ ተሳታፊዎች የትግራይ ሰራዊት ከከተማ ይውጣ፣ የንጹሃን ግድያ ይቁም ሲሉ ሲጠይቁ ተደምጠዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ጀነራሎቹ ደግሞ በሌላ በኩል ዛሬ በመቀለ በጦርነቱ የተሰዉትን አጽም በጋራ አሳርፈዋል። በትግራይ መቀለ ከተማ በጦርነቱ የተሰዉ ታጋዮች በከተማ የተለያዩ ቦታዎች አጽማቸው እንደነበረ የተነገረ ሲሆን በዛሬው ዕለት ወደ አንድ ቦታ የማሰባሰብ ስርዓት ተፈጽሟል። እዚህ የተሰዉ ታጋዮችን አጽም ከተለያዩ ቦታዎች ወደ አንድ የመቃብር ቦታ የማሰባሰብ ሂደት የህወሓት አመራሩ፣ ወታደራዊ መሪዎችና የጊዜ አስተዳደሩ ባለስልጣናት በተገኙበት ተፈጽሟል። ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ምክትል ፕሬዚዳንት አማኑኤል አሰፋና ጀነራል ዮሐንስ ወልደ ጊዮርጊስና ሌሎች ባለስልጣናት በተገኙበት ስርዓት የተፈጸመ ሲሆን በተመሳሳይ ጊዜ ወታደራዊ ኃይሉን የሚቃወም ሰልፍ ደግሞ በክልሉ ተካሂዷል። የተቃውሞ ሰልፉ ከፍተኛ ፖለቲካዊ ሽኩቻ የሚካሄድበት ደቡባዊ ዞን መሆኒ ከተማ የተካሄደ ሲሆን ሰልፉ ዛሬ ከሰዓት በከተማ አስተዳዳሪዎች አስተባባሪነት የከተማ ነዋሪዎች ያካሄዱት ነው ተብሏል። የትግራይ ሰራዊት አባላት ይውጡ በከተማችን የሚልና እንዲሁም የንጹሃን ግድያ ይቁም የሚሉ መፈክሮች የተደመጡበት ይህ የተቃውሞ ሰልፍ በሰራዊቱ ተኩስ ንጹሃን ነዋሪዎች መጎዳታቸውን ተከትሎ የተካሄደ ነው ተብሏል። በአካባቢው ያለው አስተዳደር ለማሻሻልና አንድ የሚሊሻ ጽሕፈት ቤት ኃላፊን በቁጥጥር ስር ለመዋል የተንቀሳቀሱ የትግራይ ሰራዊት አባላት ባጋጠማቸው ከበባ ተኩስ ከፍተው በርካታ ንጹሃን ላይ ከባድና ቀላል ጉዳት ደርሷል ተብሏል። የኢትዮ ኒውስ የመረጃ ምንጮች እንደተናገሩት ከሆነ የሰራዊቱ አርሚ 43 አባላት ኮሎኔል ሀለፎም መሀሪ የተባለን የሚኒሻ አመራር በቁጥጥር ስር ለመዋል ሞክረው ነበር ያሉት የኢትዮ ኒውስ የመረጃ ምንጮች በዚህ ሂደት በተፈጠረ አለመግባባት አባላቱ ተኩስ ተከፍቶባቸዋል። ነዋሪዎችም ወጥተው ከቧቸው ነበር የተባለ ሲሆን ከከበባው ለማምለጥና ህዝቡ እንዲርቃቸው ለማድረግ ተኩስ ከፍተው ከአምስት በላይ ሰዎች ቀላልና ከባድ ጉዳት ደርሶባቸው ወደ ሆስፒታል ተወስደዋል። በዚህም የተነሳ የከተማው አስተዳዳሪዎችና ህዝቡ የተቃውሞ ሰልፍ ከሰዓት በኋላ ያካሄዱ ሲሆን ሰራዊቱ በንጹሃን ላይ ጉዳት እያደረሰ ነው፣ ከተማውን ለቆ ይውጣ እና መሰል መፈክሮች ሲያሰሙ ተደምጧል። ሰልፉ አስቀድሞ ባለፈው ወር ሊካሄድ ተዘጋጅቶ የነበረ ሲሆን በአካባቢው የነበረው የጸጥታ ኃይል ከልክሏቸው ሳይካሄድ ቀርቷል። አሁን ደግሞ በዚህ በድንገት በተፈጠረው ምክንያት የከተማዋ ነዋሪዎችና ወጣቶች ወጥተው ድምጻቸውን ሲያሰሙ ተስተውሏል። በአካባቢው የነበረው አስተዳደር በጀነራል ታደሰ ወረደ የሚመራውን አዲሱ ጊዜያዊ አስተዳደር ለመተካት እያደረገ ያለውን ጥረት ከባድ ፖለቲካዊ ፈተና የገጠመው ሲሆን አልፎ አልፎም በታጠቁ አካላት መካከል ግጭቶች እየተከሰቱ ይገኛሉ። በደቡባዊ ዞን ያለውን አጠቃላይ ችግር ለመፍታት ከእነ አቶ ጌታቸው ረዳ ቡድን ጋር ከፍተኛ ሰጣ ገባ ውስጥ የገቡ የህወሓት አመራሮች አሁን ላይ አካባቢውን ለመቆጣጠር የሚያስችላቸውን አቅም በሰራዊታቸው በኩል ቢፈጥሩም የተመሰረተውን አስተዳደርና የፖለቲካ ጉዳዮችን ግን መፍታት እንዳልቻሉ መረጃዎች ያሳያሉ። ዛሬ በተደረገው ሰልፍም ታዲያ ያለውን የሰራዊት ኃይል ከአካባቢው ለቆ እንዲወጣ የተጠየቀ ሲሆን መሆኒና ማይጨው እንዲሁም ሌሎች አካባቢዎች ያሉ አስተዳደር አባላት በጀነራል ታደሰ ወረደ መሾማቸውን የሚያረጋግጥ ደብዳቤ ባይሰጣቸውም በአቶ ጌታቸው ረዳ የተሾሙት ግን እስካሁን ድረስ ቦታቸው እንዳልለቀቁ እየተነገረ ይገኛል።
የብልጽግና መንግስት የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞችን መነሻ ደሞዝ ጨምሮ የሲቪል ሰርቪስ አጠቃላይ ሰራተኞችን ደሞዝ ጨምሬያለሁ አለ። የብልጽግናው አገዛዝ ከአንድ ዓመት በኋላ በድጋሚ ይፋ ባደረገው ደሞዝ ማሻሻያ 6900 ብር የነበረው የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች ደሞዝ መነሻቸው ወደ 11500 ከፍ አድርጌያለሁ ብሏል። ምንም እንኳን የብልጽግና አገዛዝ ይህም ቢልም ከዚህ የመንግስት ሰራተኛና ከህዝቡ የሚያሰባስበውን የቫትና የታክስ መጠን ደግሞ በ100 እጥፍ ለማሳደግ ተዘጋጅቷል። በአጠቃላይ በአገሪቱ ያለውን አጠቃላይ የክፍያ ስርዓት በከፍተኛ ደረጃ በመቶዎች እጥፍ እያጋበሰ የሚገኘው ብልጽግና አሁን ላይ ከመንግስት ሰራተኛውን ጨምሮ በተለያዩ መንገዶች እያገኘ ያለውን ጥቅም ለማጋራት በሚል የቀረበለትን ጥያቄ በማይመጥን መልኩ የደሞዝ ጭማሪ አድርጓል የሚሉ አስተያየቶችም እየተደመጡ ነው። ታዲያ በአዲሱ ማሻሻያ ዝቅተኛ የመንግስት ሰራተኛ ደሞዝ ላይ የ1240 ብር ጭማሪ የተደረገ ሲሆን ከፍተኛው የመንግስት ሰራተኛ ደሞዝ ላይ ደግሞ በ17500 ብር እንዲያድግ ተደርጓልም ተብሏል። ከመጪው መስከረም 2018 ጀምሮ ተግባራዊ ይሆናል የተባለው የሲቪል ሰርቪስ ኮሚሽን የደሞዝ ጭማሪ ይፋ የተደረገው ዛሬ ነው። ለአመታት የደሞዝ ማሻሻያ ሳያደርግ የቆየው የብልጽግና መንግስት የሰራተኞችን የኑሮ ውድነት ጫና ወደ መደጎሚያም ሲል የጠራውን ጭማሪ ይፋ ያደረገውን ባለፈው ዓመት ነሐሴ ላይ ነበር። ከጥቅምት 2017 ጀምሮ ተግባራዊ መሆን የጀመረው ይህ ማሻሻያ ትኩረት ያደረጋቸው ዝቅተኛ ደሞዝ ተከፋይ ሰራተኞች ላይ እንዲሆን ተገልጾ የነበረ ሲሆን በዚህ ማሻሻያ ወቅትም 1100 ብር ተጨምሯቸው ነበር። በዝቅተኛ ደሞዝ ላይ የተደረገው ማሻሻያ ታዲያ የ332 በመቶ ጭማሪ ነው ተብሏል። በዚህ ማሻሻያ አሰራር መሰረት የደሞዝ እርከኑ ከፍ ያለ በመጣ ቁጥር የሚደረገው ጭማሪ አነስተኛም ተደርጓል። 20468 ብር የነበረው ከፍተኛ የመንግስት ሰራተኛ ደሞዝ የተደረገበት ጭማሪ 1023 ብር ነው። ዛሬ ይፋ የተደረገው አዲሱ ማሻሻያ በአንጻሩ የበለጠ ጭማሪ ያደረገውና ለከፍተኛ ተከፋዮች ሆኗል። ከፍተኛ የመንግስት ደሞዝ ከነበረበት 21492 ብር ወደ 39 ብር እንዲያድግ መወሰኑን የሲቪል ሰርቪስ ኮሚሽን መግለጫ ያሳያል። በከፍተኛ ደሞዝ ላይ የተደረገው የ11500 ብር ጭማሪ በደሞዝ እርከኑ መጨረሻ ላይ ያሉት ሰራተኞች ደሞዛቸውን በ81% መጨመሩን ያመላክታል። ይህ ማሻሻያ በዝቅተኛው የመንግስት ሰራተኞች ደሞዝ ላይ ያደረገው 26% ጭማሪ ብቻ ነው። 4760 ብር የነበረው ዝቅተኛ የመንግስት ደሞዝ ከፍ የተደረገ ሲሆን 6000 ብር ተደርጓልም ተብሏል። ብልጽግና ይህን የደሞዝ ጭማሪ አደረግኩ ቢልም በሰራተኛው ላይ የሚጣል ታክስን፣ በኑሮ በሚያከናውናቸው ግዢዎች ላይ የሚሰበሰብ ቫትን መጠኑን ከፍ ለማድረግ ተዘጋጅቷል። የመብራት፣ የውሃ፣ የትራንስፖርት ክፍያ በመቶዎች እጥፍ ለመጨመር የተዘጋጀው ብልጽግና ለመንግስት ሰራተኞች ደሞዝ ጨመርኩ ማለቱ የሚጣጣም ሆኖ አልተገኘም የሚል ትችትን እያስተናገደ ነው። የኑሮ ውድነትና የዋጋ ግሽበት ለመቆጣጠር አለመቻሉ እንዲሁም መንግስት አለመፈለጉ በደሞዝ ለሚተዳደሩ ቀርቶ ለባለሀብቱ ጭምር የኢኮኖሚውና የኑሮ ሁኔታ አሳሳቢ ሆኖ ቀጥሏል ተብሏል። በመቶ ሺዎች የሚቆጠሩ እስራኤላውያን የጋዛ ጦርነት እንዲቆምና ታጋቾች እንዲለቀቁ ለመጠየቅ አደባባይ ወጥተዋል። የጋዛ ጦርነት እንዲቆምና በሐማስ የታገቱ ታጋቾች እንዲለቀቁ ስምምነት ላይ እንዲደረስ ለመጠየቅ በመቶዎች የሚቆጠሩ እስራኤላውያን ወደ አደባባይ ወጥተዋል። እሁድ ዕለት ከፍተኛ ቁጥር ያለው ሕዝብ በቴል አቪቭ ሆስቴጅ በተሰኘው አደባባይ የወጡ ሲሆን የአደባባይ ተቃውሞ አዘጋጆች የእስራኤል መንግስት ጋዛን ለመውረር የያዘውን እቅድ በሐማስ ተይዘው ያሉ 20 የሚሆኑ ታጋቾችን አደጋ ላይ ይጥላል ብሏል። የዚህ የተቃውሞ አደባባይ አካል በሆነው በመቶ ሺዎች የሚቆጠሩ ዜጎች የወጡ ሲሆን ብሔራዊ የስራ ማቆም አድማ መንገዶች እንዲሁም ቢሮዎች እንዲሁም በአንዳንድ አካባቢዎች የሚገኙ ዩኒቨርሲቲዎች ተዘግተው ነበር። ከዚህ አደባባይ ተቃውሞ ጋር ተያይዞም ወደ 40 የሚጠጉ ሰዎች ታስረዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአደባባይ ተቃውሞውን የሐማስ አቋም የሚያጠናክር እንዲሁም ታጋቾችን መለቀቅ የሚያጓትት ነው ሲሉ ተችተዋል። የቀኝ አክራሪ ሚኒስትር ቤዛሌ ስሞትሪች በተመሳሳይ አውግዘው ሐማስን የሚያግዝ ጎጂ ዘመቻ ሲሉ አጣጥለውታል። ይህ ሀገራዊ የስራ ማቆም አድማን ያሰናዱ የታጋቾች ቤተሰቦችና የጦር መስፋፋትን የተቃወሙ አካላት ናቸው ይላል ቢቢሲ። ኤርና ባይዛ ጋውርከር የተሰኙ ልጃቸው የታገተባቸው እናት ሁሉን አቀፍና ተጨባጭ የሆነ ስምምነትና ጦርነት እንዲቆም እየጠየቅን ነው ብለዋል። ይህ ተቃውሞ የተካሄደው የእስራኤል ጦር ካቢኔ የጋዛን ከተማ ለመውረር እንዲሁም ፍልስጤማውያንን የማፈናቀል ውሳኔ ካጸደቀ በኋላ ነው። ይህ የእስራኤል እርምጃ የተባበሩት መንግስታት የጸጥታ ምክር ቤት ጨምሮ በርካታ ሀገራት ውግዘት ደርሶበታል። እስራኤል ዘይቱን የተባለችውን የጋዛ ከተማ ላይ እየፈጸመ ባለው ለቀናት በቀጠለው ከፍተኛ ጥቃት አሰቃቂ ሁኔታ መፈጠሩና በሺዎች የሚቆጠሩ ፍልስጤማውያን መፈናቀላቸውንም በሐማስ የሚመራው የከተማዋ ማዘጋጃ ቤት ለቢቢሲ አረጋግጧል። የእስራኤል ጦር ቅዳሜ ዕለት ብቻ ባደረሰው ጥቃት ቢያንስ 40 ፍልስጤማውያን መገደላቸውን የጋዛ ሲቪል መከላከያ ኤጀንሲ አስታውቋል። የእስራኤል ጦር በጋዛ ከተማ ምስራቃዊና ደቡባዊ አካባቢዎች በተለይም በዘይቱን ያላሳለሰ ጥቃት እያደረሰ መሆኑን ሐማስ በመግለጫው እወቁልኝ ብሏል። የእስራኤል ጦር ድንኳኖች በእርዳታ ኤጀንሲዎች አማካኝነት ወደ ጋዛ እንዲገቡ መፍቀድም እንደሚጀምር አስታውቋል። ህዝቡ ከጦርነት ቀጠና አውጥቶ ወደ ደቡባዊ ጋዛ ሰርጥ ለማስፈር በሚደረገው ዝግጅት የድንኳንና መጠለያ አቅርቦቶች እንደገና ይቀጥላል ሲልም የእስራኤል ወታደራዊ አካል ኮጋት አስታውቋል። የእስራኤል ጦር በጋዛ ከተማ የሚኖሩ ፍልስጤማውያንን በግዳጅ አፈናቅሎ በደቡባዊ ጋዛ በሚገኝ ካምፕ ለማስገባት እቅድ የያዘ ሲሆን ጦሩ የጋዛ ከተማን የሚወርበት የጊዜ ሰሌዳ አላስቀመጠም ይላል ቢቢሲ። በዋይት ሀውስ ፕሬዚዳንት ዘለንስኪን ለመቀበል እየተዘጋጁ ያሉት ትራምፕ ዩክሬን የኔቶ አባል እንደማትሆን ተናገሩ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዩክሬን ፕሬዚዳንት ከፈለገ ሩሲያ ጋር የሚደረገውን ጦርነት መቋጨት እንደሚችል፣ በሚደረሰው የሰላም ስምምነት አማካኝነት ግን ዩክሬን ወደ ኔቶ እንደማትገባ በይፋ ተናግረዋል። ትራምፕ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪን በዋይት ሀውስ ከመቀበላቸው ከጥቂት ሰዓታት በፊት ባስተላለፉት መልእክት ሞስኮ ከ8 ዓመት በፊት እንደ አውሮፓውያን አቆጣጠር በ2014 በህገወጥ መንገድ ቆርጣ የወሰደችውን የክሪሚያ የባህር ሰርጥ መሬት መመለስ አይቻልም ብለዋል። ትራምፕ ይህን የተናገሩት በአላስካ ከሩሲያ መሪ ቭላዲሚር ፑቲን ጋር ያደረጉት ስብሰባ ተከትሎ ነው ይላል ቢቢሲ። ይህ ስብሰባ የአሜሪካ ፕሬዚዳንት ሲያቀርቡት የነበሩትን የተኩስ አቁም ጥያቄ በመተው በምትኩ ዘላቂ ሰላም ስምምነት እንዲደረግ ጥሪ እንዲያቀርቡ የሚያደርጋቸው ነው። ዘለንስኪ እሁድ ዕለት ወደ አሜሪካ ከገቡ በኋላ ዩክሬን ውጤታማ የደህንነት ዋስትና እንድታገኝ አጋር ሀገራት በድጋሚ ጥሪ አቅርበዋል። የአሜሪካ ልዑክ እሁድ ዕለት እንደተናገሩት ፑቲን ለዩክሬን የኔቶ አይነት የደህንነት ስምምነት ሊኖር እንደሚችል ተስማምተዋል። የሩሲያ ፕሬዚዳንት ፑቲን ዩክሬን የነ አሜሪካን ወታደራዊ ጥምረት እንዳትቀላቀል በተከታታይ ሲቃወም ቆይተዋል። ትራምፕ እሁድ ምሽት ትሩዝ ሶሻል በተሰኘው ማህበራዊ ሚዲያ ባሰፈሩት ጽሁፍ የዩክሬን ፕሬዚዳንት ዘለንስኪ ከሩሲያ ጋር የሚያደርገውን ጦርነት ወዲያውኑ ማቆም ይችላሉ ወይም ደግሞ ውጊያውን መቀጠል ይችላሉ ብለዋል። እንዴት እንደተጀመረ አስታውሱ። ኦባማ ከ12 ዓመታት በፊት አንድ ጥይት ሳይተኮስ የሰጠውን ክሪሚያ መመለስ አይቻልም፣ ዩክሬንም ወደ ኔቶ መግባት አትችልም፣ አንዳንድ ነገሮች በጭራሽ አይለወጡም ብለዋል ትራምፕ። ትራምፕ ጥር ላይ ወደ ስልጣን ከመመለሳቸው በፊት የኔቶ ሀገራት ኪየቭ አባል ለመሆን የጀመረችውንና የማይቀለበስ መንገድ ሲሉ የገለጹትን ሂደት በተመለከተ ስምምነት ላይ ደርሰው ነበር። የኔቶ ዋና ጸሐፊ ማርክ ሩቶ ከዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመርና የአውሮፓ መሪዎች ጋር በመሆን የዩክሬን የወደፊት ዕጣ ፈንታ ላይ ለመወያየት ሰኞ በዋሽንግተን ዲሲ ዘለንስኪን ይቀላቀላሉ። በተጨማሪም የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የጀርመኑ ቻንስለር ፍሬድሪክ ሜርዝ እና የፊንላንድ ፕሬዚዳንት አሌክሳንደር ስተብ እና የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደር ሌየን ይሳተፉበታል። ትራምፕ ከቆይታ በኋላ ባሰፈሩት ሌላ ጽሁፍ ነገ በዋይት ሀውስ ትልቅ ቀን ነው፣ በአንድ ጊዜ ብዙ የአውሮፓ መሪዎች በጭራሽ ተቀብለን አናውቅም፣ እነሱ ማስተናገድ ለእኔ ታላቅ ክብር ነው ሲሉ ጽፈዋል። ዜሌንስኪ በበኩላቸው ማህበራዊ ሚዲያ ገጻቸው በለጠፉት ጽሁፍ ትራምፕ ላቀረቡት ግብዣ አመስጋኝ እንደሆኑ ገልጸዋል። ሁላችንም ይህንን ጦርነት በፍጥነትና በአስተማማኝ ሁኔታ ለማቆም ጠንካራ ፍላጎት አለን ብለዋል ሲል ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።